ወደ እግዚአብሔር ቃል ምላሽ እንገባለን።
የሰው ልጅ ይሄ ነው። ለምንድን ነው በትንሽ ነገር የምንጣላው? ለትውልዳችን እባብ እኮ ከኖህ መርከብ እኮ የተረፈው እንደ እባብ ልባሞች ሁኑ የሚባል አባባል አለ አይደል ጆሲ? እንደ እርግብ የዋሆች ሁኑ የሚባለው ታውቀዋለህ። ምንድን ነው ስትል ብዙ ሰው ላያውቀው ይችላል። ኖህ መርከብ ውስጥ ከጥፋት ውሃ እንስሳቱን አራዊቱን ሁሉ ይዞ ገብቶ የለ፣ ልክ እንዲህ አፉን ሲከፍት እርግብ ገባችና ቁጭ አለች። አፍ ውስጥ እንዲህ ሲል ቁጭ እርግቧ። እባብ ውስጥ እርግብ ገብታ ሊውጣት ነበር እንደዚህ ዘንዶ። ግን ምን አለ? ኖህ ጻድቅ ነው። ስለዚህ በውጣት ስለሚያውቅ በመስኮት ወርውሮኝ ዘሬን ሁሉ አጠፋለሁ። ስለዚህ እችለዋለሁ አለ። እንቁላል ጥላ ፈልፍላ ወጣች። እርግብም የዋህ ሆና እዛ ውስጥ።
ወይ ወይ ወይ፣ በቃ አስቡት። አሁን ዘፍጥረት 7 እና ዘፍጥረት 8 ላይ ያለ ታሪክ ነው እየዳሰሰ ያለው ባጭሩ። እና በቃ የሆነ ታሪክ አሁን ፈብርኳል። Okay። አንዳንድ ሰዎች አሉ የእስራኤላውያን ጥንታዊ የሆኑ scripture ኦች ታልሙድ ምናምን የሚሉ ሰዎች አሉ። ወንድሜ፣ የተጻፈው ለጥቅም ተጽፏል። በቃ ማንም እዚህ ላይ ተረት ተረት እያመጣ መዶል አይችልም። ማንም ልክ እዛ የዳዊት ታሪክ ላይ ሌላ adventure እንደጨመረው እዚህም ጋር በቃ ዘንዶ እባቡ አፉን ከፈታ፣ ርግቧ መጣቻል። የዋህ ስለሆነች አፍ ውስጥ ገባች። ርግብ አታውቅም እንዴ? እንዴ፣ they are so smart። የእርግብን ታሪክ እዛው ምዕራፍ 8 ላይ ስታነቡ እኮ ቄጤማ ይዛ ስትመጣ ታያላችሁ። እንዴ፣ they knows። ርግቦች ያውቃሉ ሊበላቸው የሚችል፣ even ንስር እንኳን ሲመጣ ያውቃሉ፣ ይደበቃሉ። የማይመች ቦታ ውስጥ ይደበቃሉ። የተከፈተ የዘንዶ አፍ አግኝታ መታ ገባቻል። ከዛ ጣለች እንቁላል አለ። ጣለች፣ ተፈለፈለ እንቁላሉ ነው የሚለን። ይሄ ሁሉ ታሪክ እንግዲህ ስትገባ ስትጥል እንቁላል ሲፈለፈል፣ እንቁላል ሲፈለፈል እንግዲህ ስንት ጊዜ ይወስዳል የሚለውን እንግዲህ አጣሩት እናንተ። ምን ያህል ጊዜ ነው ርግብ እንቁላሏ?
እሺ፣ እንግዲህ እርግብ እንቁላሏን ጥላ እስከምትፈለፍል ድረስ ዘንዶ አፉን ከፍቶ ቁጭ ብሎ ነው የጠበቃት። ይህስ እንዴት ነው? ታምረ ዘንዶ ነው ወይ ታምረ እባብ እንበል? ምን ይባላል? ይሄስ ምን ነው ምን ነው ምን ነው? ያልተጻፈን ከምታነቡት ቢቀርባችሁ አይሻልም? ይሄ እኮ አልተጻፈም፣ የለም። ይሄም እኮ ብናይም እኮ ይሄ እንደውም መጽሐፍ ቅዱስ ምንድን ነው የሚለው? በየወገናቸው ይላል። አልተደባለቁም የሚባሉ አብሮ አልተቀመጡም ማለት ነው። በየወገናቸው ማለት ዘንዶ ከዘንዶ ጋራ ነው፣ ጅብም ከጅብ ጋራ ነው፣ እርግብም እርሷን ከምትመስል ጋራ ነው እንጂ የሚባሉ አይደለም። ይሄ ተረታ ተረት ነው። ባካችሁ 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 እንደዚህ አይነት ትምህርት አታስተምሩ። ይሄ ምን ጥቅም አለው? ምንም ጥቅም የለውም። ምንም ጥቅም የለውም። እስቲ እርግብ ዘንዶ ውስጥ ገባች ወይ እባብ ውስጥ ገባች። እባቡ አፉን ከፍቶ ጠበቃት እስከምትፈለፍላ እስከምትወጣ ድረስ። እንደዚህ አይነት አይባልም አይባልም። በየወገናቸው ነው ያለ እግዚአብሔር። በየወገናቸው ደግሞም የውሃ ጥፋት እስከሚጠፋ ድረስ እግዚአብሔር እንዳይባሉ እንኳን ማድረግ ይችላል እግዚአብሔር። እሱም የእግዚአብሔር ስልጣን ነው። ይሄ እኮ ብትል እኮ መልካም ነው። ለዛች 40 ቀንና 40 ሌሊት እንዳይበሉ ወይም ሌላው ሌላው እንዳይበላ ማድረግ ይችላል እግዚአብሔር። ይሄ የእግዚአብሔር ስልጣን ነው። እግዚአብሔር ስልጣን አለው የሚል እንደዚህ አይነት እንኳን ሀሳብ ብታመጣ ጥሩ ነው። ይሄ ግን ከእውነት የራቀ ውሸት ጥሩ አይደለም።
እባክህ ዘበና እንደዚህ አይነት ትምህርት አታስተምር።
የምትፈለፍለው የሚለውን እኔ አላጠናውም፣ ግን ጊዜ ይወስዳል አይደል? ዘንዶው እስኪፈለፈል ጫጩት ሆኖ እስኪፈለፈል ድረስ ያው በዘበነ ትርክት መሰረት አፉን እንደከፈተ ነው። እንዴት ያሳፍራል ወገኖቼ! ለምን ሰው የተጻፈውን ብቻ አይናገርም? ለምን መሳሪያ የደቀነበት ሳይኖር፣ ዋሽልኝ ያለው ሳይኖር፣ ደግሞ የእግዚአብሔር ቃል በግልጥ እያለ ለመሆኑ የዘንዶ ጋራ እርግብ ልትቀመጥ ትችላለች ወይም ደግሞ እባብ ጋራ? አሁን ስነ ተፈጥሮን ስትመለከቱ ለየብቻ ነው እግዚአብሔር ሲፈጥርም። አሁን አራዊትን ስትመለከቱ እንትናቸው group group አድርጎ ወደ መርከብም ሲገቡ በየወገናቸው የሚል ቃል ይጠቀማል። ዘፍጥረት ምዕራፍ 7 ላይ የሚገርም ነው። በግልጽ በጥንቃቄ ነው የእግዚአብሔር ቃል የተቀመጠው፣ በየወገናቸው። ሌላው ቃል በየዘመዳቸው። እንዴት የእግዚአብሔር ቃል እንደሚጠነቀቅ ተመልከቱ። የወፍ ዘር ከእባብ ጋር አልደባለቀም። ለየብቻ ነው ያስቀመጣቸው። የኖህ መርከብን አሰራር መጽሐፍ ቅዱሱ በሚለው መሰረት ሰው ካነበበ picture ኡ ራሱ ይሳልበታል። እዚህ አሜሪካ ሀገር የኖህን መርከብ እዚህ ላይ የእግዚአብሔር ቃል ላይ ባለው መሰረት build አድርገው ሰዎች ይጎበኙታል። የተከፋፈሉ ነገሮች አሉት። You see፣ ወፍ ከእባብ ጋራ፣ እርግብ ከእባብ ዘር ጋራ አንድ ላይ ሊገባ አይችልም። በየወገናቸው የሚለው ይሄንን ያሳያል። የዘበነ ውሸት ማለቂያ የለውም፣ ማለቂያ የለውም። እስቲ የእግዚአብሔር ቃል ምን እንደሚል እናንብበው። እስቲ ዘፍጥረት ምዕራፍ 7 ቁጥር 14ን መጀመሪያ ላሳያችሁ። አራዊትም ሁሉ በየወገናቸው፣ እንስሳትም ሁሉ በየወገናቸው። አራዊት በየወገናቸው፣ እንስሳትም በየወገናቸው ልዩነት አለው። በምድር ላይ የሚንቀሳቀሱ ተንቀሳቃሾችም ሁሉ በየወገናቸው። ቀጥሎ የሚለውን ተመልከቱ። ወፎችም ሁሉ በየወገናቸው፣ ሊበሩ የሚችሉ በራሪ ነገሮች ደግሞ በየወገናቸው፣ ከዘንዶ ጋር አይቀላቅልም። የሚበሩ ወፎችም ሁሉ። ቁጥር 15፣ ስጋ ያላቸው ሕያዋን ሁሉ ሁለት ሁለት እየሆኑ ወደ ኖህ መርከብ ወደ መርከብ ውስጥ ገቡ በየወገናቸው። Okay፣ በልብ የሚሳቡ፣ በደረት የሚሳቡ፣ በእግር የሚራመዱ፣ በክንፍ የሚበሩ ለየብቻ ነው፣ ለያይቶ ነው ያስገባው ነው እያለን ያለው የእግዚአብሔር ቃል። ተጨማሪ ይሄንን እዚህ ላይ ሲገቡ ሲወጡ ደግሞ ተመልከቱ። ዘፍጥረት ምዕራፍ 8 ቁጥር 18፣ ኖህም ልጆቹንና ሚስቱን የልጆቹንም ሚስቶች ይዞ ወጣ ይላል። እነሱ መጀመሪያ ወጡ። አራዊት ሁሉ፣ ተንቀሳቃሾች ሁሉ፣ ወፎችም ሁሉ፣ በምድር ላይ የሚርመሰመሰው ሁሉ በየዘመዳቸው ከመርከብ ወጡ። በየዘመዳቸው couple couple ሆኖ። እንዴ፣ እባብ እንዴት ከእርግብ ጋር አንድ ላይ ይገባል? በየወገኑ ነው ያስገባው። ሰው የእግዚአብሔርን ቃል በማስተዋል ካላነበበና ካለየ፣ okay፣ የራሱን የሆነ መሻትና ፍላጎት ሊቀላቅል ከፈለገ እንደዚህ ወዳለ ስህተት ይገባል ማለት ነው። አሁን ይሄ theological የሆነ ትልቅ ስህተት ነው ምናምን ተብሎ አይጠበቅም። ይሄ እንደው ቀላል ሊባል የሚችል ስህተት ነው ልንለው እንችላለን። ግን የሚገርማችሁ ወደ ምን ይመጣል? እሱ ወደ ኢየሱስ ክርስቶስ ንግግር ይመጣል። አሁን እርግብ የእባብ አፍ ውስጥ ወይም የዘንዶ አፍ ውስጥ እንቁላል ጣለች ብሎ ሲዋሽ ይሄ big deal ላይሆን ይችላል። እንደው ቀለል አድርገን ልንመለከተው እንችላለን። ጉዳዩ ግን ወዴት ሄደ መሰላችሁ? ጆሲን ምን ብሎ ይጠይቀዋል? እንደ እባብ ብልሆች እንደ ርግብ የዋሆች ሁኑ ሲባል ሰምተሃል አይደል አለው። አዎ ይላል። ወዴት ሄደ? ወደ አዲስ ኪዳን concept መጣ። ወደ ጌታ ወደ ኢየሱስ ክርስቶስ ትምህርት መጣ። This is serious። የእግዚአብሔር ቃል የብሉይ ኪዳኑ ይሄ ጥላ የሆነ የብሉይ ኪዳኑ ታሪክ ላይ መነሻ አድርጎ ተረት ፈጥሮ ወደ ኢየሱስ ክርስቶስ ንግግር መለኮታዊ ወደ ሆነው ቃል ስጋ ሆኖ በተገለጠበት ዘመን ወደ ተናገረው ምስክርነት ሲያመጣው theological የሆነ mistake ያመጣል ማለት በጣም ትልቅ mistake ያመጣል። Okay። እንደ እባብ ብልሆች እንደ ርግብ የዋሆች ሁኑ።
የሚለው ቃል ላይ የኖህ ዘመን ታሪክን አምጥቶ የኖህ መርከብ ውስጥ እንዲህ ያልተጻፈ፣ አሁን ምዕራፍ 7ንና ምዕራፍ 8ን አንብቡት እስቲ። የለም እኮ የለም። እንደውም ስለ ርግብ የተጻፈውን አንዳንድ ነገር አልፌ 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 ላንብብላችሁ። እንግዲህ ምዕራፍ 8 ላይ በተለይ ቁጥር 6 ላይ 40 ቀንም በኋላ ኖህ የሰራውን የመርከቢቱን መስኮት ከፈተ፣ ቁራንም ሰደደው፣ እርሱም ወጣ። ውሃው ከምድር ላይ እስኪደርቅ ድረስ ወዲያና ወዲህ ይበር ነበር። ርግብንም ውሃው ከምድር ፊት ቀሎ እንደሆነ እንድታይ ከእርሱ ዘንድ ሰደዳት። ነገር ግን ርግብ እግሯን የምታሳርፍበት ስፍራ አላገኘችም። ወደ እርሱም ወደ መርከብ ተመለሰች። ውሃ በምድር ላይ ሁሉ ስለነበረ እጁን ዘረጋና ተቀበላት፣ ወደ እርሱም ወደ መርከብ ውስጥ አገባት ይላል። ከዛም በኋላ ደግሞ እስከ 7 ቀን ቆየ። ርግብንም እንደገና ከመርከብ ሰደደ። ርግብም በማታ ጊዜ ወደ እርሱ ተመለሰች። በአፏ እነሆ የለመለመ የወይራ ቅጠል ይዛ ነበር። ኖህም ከምድር ላይ ውሃው እንደቀለለ አወቀ ይላል። እነዚህ ታሪኮች ላይ የርግብ ስም ተነስቷል። አሁን እዚህ ላይ እባብ አፉን ከፍቶ ርግብ መታ ፈለፈለች የሚል ታሪክ አለ? ምን አለ የተጻፈው ቢበቃል። የተጻፈውን ሰው ሳይጨርስ በመጨመር ነው የሚታወቁት እነሱ በመጨመር የእግዚአብሔር ቃል ላይ የሌለ ነገር እያመጡ በመጨመር የታወቁ ናቸው። አየህ፣ በቃ በዚህ በኦርቶዶክስ ውስጥ የምታየው እግዚአብሔር ያላዘዘው ቃሉ ያላለው ነገር ከአምልኮ ስርዓቱ ጀምሮ ከሚተረከው ትርክት፣ ከዚህ በመጽሐፍ የገባውን የሐሰት ትምህርት፣ ገድል፣ ተአምራት፣ ድርሳናት ተብሎ የሚታወቁትን ስትመለከት፣ ይሄ በየስፍራው የምንሰማቸውን ጆሮ ጭው የሚያደርግ የሐሰት ተረቶችን ስትመለከት በእንደዚህ አይነት ሂደት የመጡ ናቸው።